ሰላም ሰላም ውድ የተከበራችሁ የዘውድ ስፖርት ቤተሰቦቻችን እንዴት ናችሁ? ዛሬ በአዲስ ፕሮግራም በአዲስ ሀሳብ ወደ እናንተ መጥተናል። ህዳር 29 2017 በዕለተ እሑድ ዛሬ በአዲስ ፕሮግራም ወደ እናንተ ተመልሰን መጥተናል። መጂዶ እንዴት ነህ? አድማጮቻችንን ሰላም በላቸውና እስኪ ዛሬ አንዳንድ ሀሳቦችን እያነሳን አብረን ቆይታ እናደርጋለን።
ሰላም ሰላም፣ እንዴት ናችሁ? ውድ ቤተሰቦቻችን ሁሉ ሰላም፣ እንዴት ናችሁልን? ዛሬ ስለምን እናንሳ?
ሮብ የተደረገውን የማንቸስተር ዩናይትድ እና አርሰናል ጨዋታ በተመለከተ አንዳንድ ሀሳቦችን እያነሳን አብረን ቆይታ እናደርጋለን። ክቡራት አድማጮች እንዴት ነበር ጨዋታው? መጅዶ እንዴት አየው ጨዋታው?
ጨዋታው ጥሩ ጨዋታ ነው። ያው ተመልካቹ በጉጉት የሚጠብቀው ጨዋታ ነበረና እና አሪፍ game ነበረ። ጥሩ ጨዋታ ተመልክተናል ብዬ አስባለሁ። በእርግጥ ሰዓቱ ለሀበሻ ለእኛ ሰዓት የሚመች ነው አይደለ? 2 ሰዓት። ነገር ግን አንዳንድ ቦታ ላይ ደግሞ የማይመችበት ሰዓት አለ። ወደ ሌሎች ሀገሮች ላይ ግን ያው ዓለም ላይ
5 ሰዓት ከሩብ የተደረገ ጨዋታው 5 ሰዓት ከሩብ ምሽት ላይ።
አምስት ሰዓት ከሩብ፣ yes። እና ለእኛ ሀገር ትንሽ ያው የሚከብድ ሰዓት ነው። ለአንዳንድ ሀገሮች ላይ ደግሞ ወደ አሜሪካ ምናምን ደግሞ የሚመች ሰዓት ነበረ። እና ያው ብዙ ተመልካች ያየው ጨዋታ ነበር። ብዙ ደጋፊ ደግሞ አለ ሁለቱ ጨዋታ ላይ እና ጥሩ ጨዋታ ተመልክተናል ብዬ አስባለሁ። ያው ውጤቱም በተለያየ angle ያው እንደ ደጋፊ አንዳንድ ደጋፊዎች ያው ውጤቱን ቢፈልጉትም እንቅስቃሴው ደግሞ ትልቁ ነገር እንቅስቃሴው ነው ብዬ አስባለሁ። እንቅስቃሴውም ከሞላ ጎደል ጥሩ እንቅስቃሴ ታይቶበታል በሁለቱ በኩል፣ በተለይ ደግሞ በማንቸስተር ዩናይትድ በኩል ጥሩ እንቅስቃሴ የሆነ ፍንጭ የታየበት ጨዋታ ነው ብዬ አስባለሁ። በቀደሙ ጨዋታ ማነው።
እውነት ነው፣ ቆንጆ ጨዋታ ነበር። በነገራችን ላይ በጣም ጥሩ እንቅስቃሴ ያደረጉበት እንዲሁም ከረዥም ጊዜ በኋላ ሁለቱ ቡድኖች ጥሩ ፉክክር ያሳዩበት ጨዋታ ይመስለኛል ሜዳ ላይ። እና የመጀመሪያው 45 እና ሁለተኛው 45 ግን የጨዋታውን ሂደት በሁለት እንድንከፍለው የሚያደርግን ይመስለኛል መጅዶ፣ እኔ በተመለከትኩት መሰረት ማለት ነው። በሁለተኛው 45 ፍጹም ያልተጠበቀ ነገር ያየንበትና አርሰናል ራሱን ያገኘበት ይመስለኛል እንቅስቃሴው ላይ ስንመለከት። በመጀመሪያው 45 ግን ተመጣጣኝ የነበረ እንቅስቃሴ የነበራቸው ሁለቱም ቡድኖች ኳሱን በመያዝም ወደፊት ተጠግቶ በመጫወትም የተሻለ እንቅስቃሴ ያደረጉበት ፉክክሩም ደስ የሚል ፉክክር የነበረበት ነው። ከሁለተኛው 45 በኋላ ግን እነዛ የቆሙ ኳሶች የአርሰናልን ሙሉ ለሙሉ ገጽታውን የቀየሩት ይመስለኛል እና አጠቃላይ ጨዋታው በዚህ መልኩ ይገለጻል ብዬ አስባለሁ። መጅዶ በአንተ በኩል ምን ታስባለህ?
አዎ፣ እኔም እንደዛ ነው የማስበው። First half እና second half የሚለው በሁለት መከፈል ያለበት ነው። በተለይ first half ማንቸስተር ዩናይትድ more ኳሱን ከ build up ከራሱ ሜዳ ነው ይዞ መውጣት የሚፈልግ እና ያ ነገር more dominant እንዲሆን አድርጎታል። ሌላው ደግሞ numerical advantage ም ስለሚወስድ በዛ ጨዋታ ላይ ያን ደግሞ ጠቅሞታል ብዬ አስባለሁ። Build ለማድረግ በሶስት ተከላካይ ነው የሚጫወተው። ሁለት ደግሞ fullback ኦች አሉት እና ወደ አምስት ይሆናል። Midfielder ኡ ሁለት midfielder more አንድ ተጫዋች ነው በቃ ሊቆም የሚችለው ብለህ ታስባለህ። አጥቂው ምናልባት ሆይሉንድ ፊት ላይ ያለውን ስራ ደግሞ የዛን ቀን ደግሞ በጣም እውነት ለመናገር በሩበን አሞሪም ጥሩ እንቅስቃሴ እያደረገ ያለ ተጫዋች ነው ሆይሉንድ። ብዙ ቦታዎች ላይ ይንቀሳቀሳል አንደኛ፣ ሁለተኛ ደግሞ ተከላካዮችን more ይፈትናል። ሶስተኛ ደግሞ ጎልም ማግባት ጀምሯል አይደል? አሁን ውጤታማ እየሆነ መጥቷል። ወደ ውጤት እየመጣ ነው ደህና። አሁን ትናንትም ራሱ በእርግጥ ቢሸነፍም 3-2 አንድ ጎል አስቆጥሯል በትናንትናው ጨዋታ ላይ ኖቲንግሃም ፎረስት ላይ። እና ማንቸስተር ዩናይትድ ከሞላ ጎደል የሆነ ሀሳብ አዲስ ሀሳብ ስለሆነ የሩበን ወደዛ ሀሳብ እየመጣ ያለ ቡድን ነው። ገና አዲስ ነው። ለተጫዋቾች ትንሽ ግራ ሊጋቡ ይችላሉ። ነገር ግን የተላመዱበት መንገድ እኔ እውነት ለመናገር አስገርሞኛል፣ አስደንቆኛል። ማለት pre-season አልተጫወቱም ወይም ደግሞ የነበራቸው ጊዜ በጣም አነስተኛ ጊዜ ነው እና በዚህ አነስተኛ እና በውድድር መሀል ላይ ውድድሩ ራሱ ፋታ የማይሰጥ ነው። መሀል ላይ የአውሮፓ ጨዋታ ትጫወታለህ፣ ውስጥ ላይ ሊግ ውድድሩ እንዳለ ሆኖ የ cup ጨዋታዎች ደግሞ አሉ። እና እነዚህን እየተጫወትክ ቡድንን ለመስራት በጣም አስቸጋሪ ነው። እያንዳንዱ ቡድን ለተቃራኒ ቡድን በእያንዳንዱ ጨዋታ መዘጋጀት አለብህ። More የራስህን የቤት ስራ pre-season ላይ ነው ጨርሰህ ወደዚህ አይነት ሀሳብ የምትመለስ። እና ግን ሮበን በመሀል ላይ በሚያገኛቸው ቀን ላይ ጥሩ ነገሮችን ሰርቷል ብዬ አስባለሁ። ከኦናና ጀምሮ ምን ያህል confident እንደሆነ ይታወቃል። ኦናና ከኋላ ጀምሮ build የሚደረገው ነገር እውነት ለመናገር በጣም ተመችቶኛል። አርሰናልን ራሱ እውነት ለመናገር ግራ ተጋብቶ ነበር በዛ ጨዋታ ብዬ አስባለሁ። በተለይ first half ላይ ለምን numerical advantage ይወስዳል ማንቸስተር ዩናይትድ እና ያንን build up pressing ለማድረግ አርሰናል በተወሰነ መልኩ ትንሽ ከብዶት ነበር። ለምን አንድ አልኩ አንድ ተጫዋች ትርፍ ያገኛል ማንቸስተር ዩናይትድ። ሌላው ደግሞ በ mobility በጣም ሞባይል ነበሩ የማንቸስተር ተጫዋቾች፣ ከኋላ ያለ ሁሉም ያለ ቦታው I think ማጓየር ነው more አንድ ቦታ ላይ ሊቆም የሚችለው። ከሱ በተጨማሪ ሌሎች ግን ቦታቸውን shift ያደርጋሉ፣ ወደፊት፣ ወደ ኋላ፣ ወደ ቀኝ፣ ወደ ግራ ስለሚሄዱ ለአርሰናል ያን ነገር በጣም አደገኛ ሆኖባቸው ነበር እና ለመከላከልም ሆነ ኳስ ለመቀማት በጣም ተቸግረው ነበረ። ፊት ላይ የነበሩት የአርሰናል ተጫዋቾች ሁሌ ፕሬስ እንደሚያደርጉ ይታወቃል። በሁለት ተጫዋች በማርቲን ኦዴጋርድ እና በካይ ሃቨርትዝ እነሱ ራሱ ሊቋቋሟቸው አልቻሉም ያንን pressing መጀመሪያ። Second half የነበረው ግን በተቃራኒ ነበር። More አርሰናል ወደፊት በጣም ገፍቶ የመጣበት፣ ሌላው ደግሞ ኳሱ ደግሞ ወደ ኳሶችን more በጣም ተጠንቅቆ first half የነበረው አርሰናል አይተህ ከሆነ ብዙ ኳስ ይሳሳታል፣ ብዙ ኳስ ያጠፋ ነበረ። በተለይ ከኋላ መስርቶ ሲወጣ ብዙ ኳሶችን ልክ እንደዚህ በቀላሉ ይሰጥ ነበር። Second half የነበረው ግን more direct ኳስ ነበር ሲጫወቱት የነበር። አርሰናል አይተህ ከሆነ በቃ አላማቸው direct ኳስ ነበር። ይላል more መስመር ያሉ ተጫዋቾችን ለማግኘት ነው። ማርቲኔሊና ቡካዮ ሳካን more direct ለማግኘት ነው። ነገር ግን እንደዛ ቢሆንም ያን ያህል በጣም የጎላ ደግሞ ትልቅ አደጋዎች ደግሞ አልተፈጠሩም። እንደዛው ነው። ለምሳሌ በቡካዮ ሳካ በኩል ያን ያህል ብዙ አልተቸገረም ብዬ አስባለሁ ማንቸስተር ዩናይትድ። ለምን እንዳልኩ በሶስት ተከላካይ ስለሆነ የሚጫወተው ማላሲያ እና ይሄ ናስር ማዝራዊ ለሁለቱ ነው ስለሚይዙት ቡካዮ ሳካ ያን ያህል ተጽዕኖ መፍጠር አልቻለም። ሌላው ደግሞ ማርቲኔሊ ነው። ከአቋም መውረድም plus ም ማንቸስተር ዩናይትድም ከኋላ እንዳልኩት ጥቅጥቅ ያለም ጠንካራ ቡድን ስለነበረ በዛ ጨዋታ ላይ ምንም ነገር ሊፈጠር አልቻለም። እና ከሞላ ጎደል ያው አርሰናል ወደ መጨረሻ ያው የሚታወቅበት set piece ሌላው አማራጭ ነው አርሰናል የቆመ ኳስ። በእርግጥ አርሰናል መደነቅ መቻል አለበት። የ set piece ከክፍት ጨዋታዎች ጎል ማግኘት ካልቻለን ከቆሙ ኳሶች፣ ከኮርና የሚሻሙ ኳሶች እንደዚህ ከዛሬ 2 ዓመት ጀምሮ የታወቀ ነው የአርሰናል ይሄ ትልቁ ጥንካሬ ነው። I think በሊጉ ራሱ ወደ 30 ምናምን ጎል ያለው ነው አርሰናል ከቆሙ ኳሶች እና I think ብዙ ነው። ከክፍት ጨዋታዎች እስካሁን እንደውም አርሰናል ከ100 በላይ ጎሎች አስቆጥሯል እና የተወሰኑ ኳሶች ያው ከ set piece እንደሚነሱ ይታወቃል እና ማንቸስተር ዩናይትድ ያን የ set piece እና የአርሰናል የቆሙ ኳስ የመከላከል ትንሽ ድክመት ነበረባቸው። I think ቶማስ ፓርቲ እና ሚኬል ሜሪኖ የሞከሩት ሙከራ ራሱ በጣም አደገኛ ነበሩ። Even ራሱ ማንቸስተር ዩናይትድ ከቆመ ኳስ በጣም ጥሩ ሙከራ አድርጓልኝ እና ያ ኳስ ራሱ ተቆጥሮ ቢሆን በጣም አሪፍ ነበረ። የዲሌት ኳስ እና በረኛ ያወጣበት መንገድ በጣም የሚደነቅ ነው እዛ ላይ። ሌላም ደግሞ እንደዚሁ የዲያጎ ዳሎት አንዴ የሞከረው ሙከራ ከ first half እሱ ራሱ ጥሩ ሙከራ ነው የነበረው እና ከሞላ ጎደል በጣም በተለይ ጥሩ ጨዋታ አይተናል። በሁለቱ መሀል የሆነ ሀሳብ ነበር በማንቸስተር ዩናይትድ፣ አርሰናል ደግሞ ይዞት የመጣው የራሱ ሀሳብ ነበር እና ጥሩ ነበር ያየነው። በተለይ ለተመልካች አሪፍ ነው። እንደዚህ አሁን ገለልተኛ ሆነህ ስታየው ጨዋታው ጥሩ ነገር የምታይበት ነው። ፉክክሩን ከእረፍት በፊት ማንቸስተር ዩናይትድ dominant ነበር። ከእረፍት በኋላ ደግሞ አርሰናል ደግሞ የተሻለ ነበር እና ያንን ነገር አይተናል ብዬ አስባለሁ ማሜ።
እውነት ነው መጅዶ፣ እንደገለጽከው ብዙውን ነገር አንስተዋል። እኔም አንተ ያነሳቸውን ሀሳቦች እጋራቸዋለሁ። ነገር ግን መጀመሪያው 45 የነበረውን እንቅስቃሴ ስንመለከት ሁለቱ ቡድኖች ተመጣጣኝ እንቅስቃሴ ያደረጉበት ይመስለኛል። መጅዶ፣ በእኔ በኩል ያለው ሀሳብ እንደዛ ነውና ሁለቱም ቡድኖች ኳሱን በሚይዙበት ሰዓት ኳሱን ይዞ ረዥም ደቂቃ ለመቆየት ሙከራ አድርጎ ነበር። አንደኛው አንደኛውን ፕሬስ ለማድረግ ይሞክሩ ነበር። ወደፊት እየተጠጉም ጫና ሊፈጥሩ ሁለቱም ቡድኖች በተለያየ ደቂቃዎች ላይ ሙከራ ሲያደርጉ ያየንበት ነበር። ግን እንደ ጨዋታው ደግሞ እንደሚጠበቅ ትልቅ ጨዋታ ብዙ on target ሙከራዎች ያላየንበት፣ ብዙ ወደ ጎል የተጠጉበትን ሁኔታ ያላየንበት ነበር። የመጀመሪያው 45 በተለይ ግን በአጠቃላይ በእንቅስቃሴ ደረጃ ከታየ tactically የሩበን አሞሪም ማንቸስተር ዩናይትድ ጥሩ ነበር። በዛ ጨዋታ ላይ በእኔ ግምት ጥሩ ሆኖ ነው የተመለከትኩት። ጥሩ እንቅስቃሴ እያደረጉ ነበር። ለምሳሌ አስቸጋሪ የሚባለውን የአርሰናል የማጥቃት ቀጠና ወይም ደግሞ በተናጠልም ቢሆን ተጫዋቾችን mark ያደረጉበትን ሁኔታ ስታነሳ አሁን ቅድም ቡካዮ ሳካን እያልክ ነበር አይደለ? እነ ማርቲኔሊም ስትጠቅሳቸው ነበር፣ እነ ማርቲን ኦዴጋርድ እየጠቀስክ ነበር። እነዚህን ተጫዋቾች በደንብ መቆጣጠር እንደቻሉ በመጀመሪያው 45 ላይ ያሳዩ ይመስለኛል። በእኔ በኩል 90 ደቂቃ ሙሉን በደንብ እንትን ካደረግነው ቡካዮ ሳካ የሚጠበቅበትን ያክል ተጽዕኖ ያላደረገበት ጨዋታ እንዲሁም ያ ጨዋታ ይመስለኛል። እና ይሄ የሚያሳየው tactically ጥሩ ነበር አቀራረባቸው። ሁለቱም ቡድኖች አደገኛ የሚባለውን የማጥቃት እንቅስቃሴያቸውን በደንብ ተጠናንተው የገቡበት ጨዋታ ይመስለኛል። በአርሰናል በኩልም እንዲሁ የመስመር እንቅስቃሴ የሚያደርጉ የማንቸስተር ዩናይትድ ተጫዋቾችን በዚህኛው በኩል ያለውን ጋርናቾን የሚሆን በላይኛው በኩል የነበረውን ጥሩ አድርገው ከእንቅስቃሴ ውጭ ለማድረግ ሙከራ የተደረገበት ጨዋታ ነበር። ከረፍት በኋላ የነበረው ነገር ግን ከዚህ የተለየ ይመስለኛል። ቅድም እንዳነሳው አንተ አንደኛ አርሰናል የ passing ስህተቶችን አርሞ የተመለሰበት ነው። ረዣዥም ኳሶችን ይጫወት ነበር። Direct football እየተጫወተ ነበር። ብዙም በራሱ ሜዳ ላይ የቆየበትን ሁኔታ አልፈጠረም አርሰናል እና ያንን ማድረጉ ይመስለኛል እኔ ተደጋጋሚ ኮርናዎች መጡ። እነዛ ኮርናዎች ደግሞ አርሰናል ሁሌም የሚታወቅበት ጠንካራ ጎኑ ያን ነው እና ጎሎችን ማስቆጠር ችሏል። በተቃራኒው ደግሞ ማንቸስተር ዩናይትድ በ set piece ደካማ ነው። በነገራችን ላይ በመከላከልም set piece በማጥቃትም በጣም ደካማ ቡድን ነው። ግን ከአምናው ደግሞ ዘንድሮ ተሽሎ መጥቷል እየተባለ ነው ነበር። በዛ ጨዋታ ላይ ያው በጣም በጣም ተቸግረው ነበር። እያንዳንዱን ኮርና አርሰናሎች በሚመቱበት ሰዓት ምን ያክል ይፈሯቸው እንደነበር ይሄ በማየት የምትረዳው ነገር አለ አይደል? ስነልቦና በደንብ ተጎድተው ነበር የማንቸስተር ተጫዋቾች። እና እኔ እዚህ ላይ መነሳት ያለበት ነገር ግን የሚመስለኝ መጅዶ አንደኛ ተከላካዮች ብቻ አይደሉም። ተከላካዮች ኳሱን ገጭተው ለመውጣት የመጀመሪያ ስራቸው ነው መከላከል። ከአጥቂዎችም ጋር ቢሆን ተረባርበው ያወጡታል ኳሱን። ግን አንዳንድ ጊዜ በረኞችም ወጥተው punch የሚያደርጉ በረኞች አሁን ለምሳሌ ዴቪድ ራያን አይተው ከሆነ ሁለት ሶስት ኮርናዎች ቢመቱበት ወይም ደግሞ ከመስመር የሚታጠፉ ኳሶችን ያለምንም ጥርጥር ያወጣቸዋል ወይም ይይዘዋል ኳሱን። እኔ ብዙ ጊዜ ሲተፋው ራሱ አላየውም፣ ሲሳሳት ምናምን አላየውም። እና እንደዚህ አይነት ግብ ጠባቂዎች ሲኖሩ እንደዚህ የሚሻሙ ኳሶችን ወጥተው በያዙልህ ሰዓት ወይም ደግሞ ወጥተው punch በሚያደርጉልህ ሰዓት ከተጋጣሚ ቡድን የሚነሳብህን ጥቃት ነው የሚከላከሉልህ። አንድሬ ኦናና እንደዚህ አይነት ግብ ጠባቂ አይደለም። እኔ ብዙ ጥያቄ የሚነሳበት ይመስለኛል ወደፊትም በዚህ በኩል ነው የገቡበትን ኮርናዎችም ስትመለከት እሱን ለመተቸት ሳይሆን ግን እንደዛ ቢያደርግ ደግሞ የተሻለ ነው ብዬ እኔ አስባለሁ። እና አርሰናል በ set piece ያው ሁለት ጎሎችን አስቆጥሯል። እኔ ይሄ ነገር መደነቅ ያለበት ይመስለኛል። ቅድም አንተ እንዳልከው ማለት ነው። በአንዳንድ ጊዜ በክፍት እንቅስቃሴዎች ጎል ማስቆጠር ማትችል ከሆነ ሌላኛውን አማራጭ ትመለከታለህ እና አርሰናል ያደረገው ያንን ነው። ያንን በማድረጉም አሸንፎ ወጥቷል። የሚገባውን ነጥብም አግኝቷል ብዬ እኔ በግሌ አምናለሁ። ጥሩ እንቅስቃሴ ነበር በዛ ጨዋታ ላይ ያየነው። ከዚህ ውጭ እንግዲህ የምታነሳቸው ሀሳቦች ካሉ እስኪ መጂዶ ወደ አንተ ልመልስ።
እኔ ብዙ እንትን ያለ ሀሳብ የለኝም። ነገር ግን ሁለት ያነሳቸውን ሀሳቦች ላይ አንዳንድ ነገር ማለት እፈልጋለሁ። ለምሳሌ ቅድም ያነሳው የአርሰናል በተለይ first half ላይ ያነሳው የእንቅስቃሴው ላይ እዛ ላይ ተመጣጣኝ ቢሆንም ነገር ግን በተወሰነ margin ልዩነት ማንቸስተር ዩናይትድ የተሻለ ነው። የተሻለበት ብዬ የማስብ በምንድን ነው? ኳስ በመያዙ ነው፣ በኳስ ቁጥጥሩ ማለት ነው። በአደገኝነት የታወቀ ነው። አርሰናል አደገኛ ነበር ከመጀመሪያውም እስከ መጨረሻውም አርሰናል የታወቀ ነው፣ አደገኛ ነበር ሙሉ 90 ደቂቃውን። ነገር ግን more አደገኛ የነበር ከ first half በኋላ ነው። እና በተለይ first half ኡን ስናይ የመጀመሪያው ጋርናቾ እንዳልከው በጣም ውጤታማ አልነበሩም። እና ያን ያልነበረበት አንደኛው ማንቸስተር ዩናይትድ ከኋላ እንዳልኩ ይሄ ሶስት ተከላካይ ላይ ወደ አምስት ስለሆነ ወደ ኋላ የሚሳቡት more እነሱ ነው ወደፊት ብቻውን ተነጥሎ ይቀራል። በዛ ላይ ደግሞ ጁሪየን በጣም ይሄ በተለይ build ሲያደርጉ መጀመሪያ ላይ በጣም ለአርሰናል በጣም አደገኛ ነው የነበር። ማንን ምን እንደሚይዙት ግራ ገብቷቸው ነበር። የሚገርም ማለት ነው። ነገር ግን ወደ ሁለተኛ እና ወደ ሶስተኛው የሜዳ ክፍል ሽግግሩ እዛ ላይ ነው ማንቸስተር ዩናይትድ የገበዳቸው። ያንን ደግሞ በጊዜ ሂደት ያሻሽሉታል ብዬ አስባለሁ። አንደኛ እኔ የቸገራቸው በቦታው ላይ ገና አዲስ ሀሳብ ስለሆነ ይሄ የመጣው ያንን ሊቸግራቸው ይችላል። አንደኛ፣ ሁለተኛ ደግሞ ተጫዋቾች አይተከኑ ለምሳሌ ጋርናቾ ከያዘው ኳስ እሱን የሚጠጋ ወይም ደግሞ ወደፊት ሌላውን ተጫዋች ተከላካይ ወይም እንደነ ሳሊባ አይነት ተከላካይ tension የሚያደርግ ወይም ደግሞ ሀሳባቸው የሚሰርቅ ይዞ የሚገባ አይነት ተጫዋች አልነበረም። በተለይ midfielder ኡ አንደኛው offensive ለምሳሌ ብሩኖ ፈርናንዴዝ እና ሜሰን ማውንትን የነበሩት አይደለ? በዛ ጨዋታ ላይ
ሜሰን ማውንት ወደ ቀኝ ክንፍ ተጠግቶ ይጫወት ነበር።
More offensive ተጫዋች የነበሩና በተለይ እንደ ብሩኖ አይነት ተጫዋች እሱን more attention መሳብ ነበረባቸው። በዛ ላይ ያን ነው እና የተወሰነ ጊዜ ነው ሊቸገሩ የሚችል። ወደፊት በደንብ እኔ እውነት ለመናገር ስፖርቲንግን የተወሰነ ጨዋታ አይቻለሁ ወደኋላ ተመልሼ ማለት ነው። እንዴት ነው build የሚያደርግ፣ ሶስት ተከላካይ እንዴት ነው የሚጠቀም የሚለውን እና ተጫዋቾቹ በጣም የሚገርሙ ናቸው። ልጆች ናቸው። ከተለያየ ቦታ ነው የሚመጡት። ነገር ግን የተሰሩበት angle ና ይሄ build ጨዋታውን ራሱ manage የሚያደርጉበትን መንገድ ስታይ ማሜ በጣም የሚገርሙ ልጆች ናቸው። ወደፊት ራሱ በትልቅ ደረጃ ላይ እናያቸዋለን። አሁን ያሉትን ተጫዋቾች ማለት ነው። የስፖርቲንግ በእርግጠኝነት ትላልቅ ክለቦች ይዘዋወራሉ። ነገር ግን ማንቸስተር ዩናይትድ ላይ የተወሰነ እንዳልኩ ተጫዋቾች አንደኛ ቆየት ያሉና ለዛ ሀሳብ ራሱ አንዳንድ ተጫዋቾች ለምሳሌ እንደ ማጓየር አይነት ተጫዋቾች ምናልባት ለዛ ሀሳብ ትንሽ ሊቀራቸው ይችላል። እንደ ፍጥነት ብዙ ማሰብ ቶሎ ፍጥነት ይፈልጋል ሀሳቡ ማለት ነው። እና ወደፊት ጥሩ ነገር እናያለን። እንዳልከው ደግሞ ቅድም ያነሳው የአንድሬ ኦናና እውነት ለመናገር ያው አንዳንዴ እንደዛ አይነት ችግር ቢኖርበትም ነገር ግን ደግሞ የአርሰናል ትልቅ ሆነ አደጋ ሲያደርጉት የነበረው የአርሰናል ተጫዋቾች አይታቸው ከሆነ ኳስ ከመመታቱ በፊት ነፃ ያደርጉታል ሜዳውን። አንተ ነፃ ነው ብለህ ምንም ጫና አይደለም ተጫዋቹ አይደለም በረኛው ተጫዋቾችም ራሱ ያን ያህል ጫና እኮ አያደርጉባቸውም። የአርሰናል ተጫዋቾች አይተህ ከሆነ ኮርናው ከመመታቱ በፊት ኮርናው ከተመታ በኋላ ነው more ያንን ቦታ የሚዘጉት።
ወደ near post ኡ ወደ መጀመሪያው angle ይጠጉ
Near post ኡም ሆነ far post ኡ ላይ አይተህ ከሆነ የሚጠጉት ከተመታ በኋላ ስለሆነ
የኳሱን እንቅስቃሴ ተመልክተው ነው የሚወጡ ነው።
አንድሬ ኦናና ከዛ በኋላ ምንም ነገር ሊያደርግ አይችልም። ማለት ቦታውን space ኡን ይይዙበትና ይቆሙል እና ከነሱ ጋር ነው already ሊላተም የሚችለው። እና ያንን ታክቲክ በተለይ አንዴ እንዳልከው አንዴ ያንን ነገር ካየ በኋላ የአርሰናል ተጫዋቾች እንደዛ የሚጠቀሙ ከሆነ ያው ተጫዋቹ ወይም I think አይተህ ከሆነ ብሩኖ ለምን dive አታረጉ ምናምን ነገር የሚል አይነት ነገር እያሳየ ነበር። ወይ እንደዛ አይነት ነገር ማድረግ ደግሞ ያን ደግሞ more ግን እንዳልከው punch ማድረግ ወጥቶ በጉልበት በራሱ punch ለማድረግ የተወሰነ ቢሞክር፣ ነገር ግን የአርሰናል ተጫዋቾች እዛ ላይ አይተህ ከሆነ ማሜ ዘንድሮም ሆነ last year ሲያደርጉት የነበረው ቦታውን ይይዙታል። ቦታውን ከያዙት ደግሞ አንተ መፈናፈኛ ሳጥተዋል እና እዛ ላይ ተደጋጋሚ ስለሆነ ያደረጉት እዛ ላይ ይስማማለሁ። የሆነ መፍትሄ ነገር መፈለግ ነበረባቸው እንደ ቡድን ሆነ እንደ በረኛ እዛ ላይ መፍትሄ ነበር። ነገር ግን አርሰናል ደግሞ በጣም እዚህ ላይ set piece ላይ በጣም ከበድ እያለ መጥቷልኝ። ማለት ይሄ የሚሰሩት አንደኛ ቀደም መደነቅ ያለበት ብዬ ማስበው ሁሉም 20ው ቡድን የእንግሊዝ ፕሪሚየር ሊግ ሁሉም የቆመ ኳስ አሰልጣኝ አላቸው፣ ሁሉም አላቸው። Even ማንቸስተር ዩናይትድም አለው። ነገር ግን በዛ ልክ ማነው ውጤታማ የሆነ በሚለው ነው አሁን እንደውም ልናደንቃቸው
እንዲሁም ጋዜጠኞች እየጠየቁት ነበር ሚኬል አርቴታን ከጨዋታው በኋላ እና ምንድን ነው ግን set piece ላይ የምትሰሩት ስራ ምናምን ሲለው አይ ብነግርህ የማይገባህም አይነት ነገር መልስ መልሶለት ነበር እና ውጤታማ ነው፣ ምንም ጥርጥር የለውም። ከዛ በኋላ በነገራችን ላይ ከጨዋታው በኋላ የቀድሞ ቡድኖችን እንደዚህ እንደ ስቶክ ሲቲ አይነት ቡድኖች እየተነሱ ሁሉ አርሰናል እነሱን መሰለ ምናምን ነገር አንዳንዶች ቆንጆ በሆነ ሀሳብ ነው የሚገልጹት። ገብቶሃል? ትችት አይደለም። አንዳንዱ ለፌዝም የሚጠቀምበት አለና የድሮ ቡድኖችንም እያነሱ እንደዚህ ሲያነሷቸው ነበረ። ይሄም የሚያሳየው ምን ያክል ቡድኑ set piece ላይ በጣም ጠንካራ እንደሆነና ወደኋላ መለስ ብለህ ሌሎችንም እንድትመለከት እንደሚያደርግህ ነው እኔ የተረዳሁት። እና አሁን መጅዶ እዚህ ላይ ማንሳት የምፈልጋቸው አንድ ሁለት ሶስት ነጥቦች ቢኖሩ ማለት ነው። ቅድም ስለ ኦናና ስንነጋገር punch ወጥቶ ቢያደርግ ምናምን እያልከኝ ነበር። እኔ ኦናና አጠቃላይ በ season ኡ እያሳየ ያለውን እንቅስቃሴ ነው የምነግርህ። ከማንቸስተር ከመጣ በኋላ ከዛ በፊትም ኦናናን ስናውቀው በተሻጋሪ ኳሶች ላይ በጣም ደካማ በረኛ ነው ለእኔ ማለት ነው። እርግጠኛ ነኝ ደግሞ ብዙ የእግር ኳስ ቤተሰብ የሚስማማበት ሀሳብ ይመስለኛል። ተሻጋሪ ኳስ ማለት የቆመውን ኳስ ሳይሆን በእንቅስቃሴ የሚታጠፉ ኳሶችን የክንፍ ተጫዋቹ ወይም ደግሞ ይሄ fullback ኡ መጥቶ cross የሚያደርጓቸውን ተጫዋቾች ብዙ ጊዜ አይተህ ከሆነ ዴቪድ ራያ ወጥቶ ይይዛቸዋል ኳሶችን። አጠቃላይ ዞኑን ይሄ box ኡን የሚቆጣጠርበትን እንትን ስትመለከተው ምን ያክል ትልቅ በረኛ እንደሆነ ትመለከታለህና ኦናና እንደዚህ አይነት quality የለውም። በቆሙ ኳሶች ላይም እንደዚሁ ይቸገራል። ወጥቶም ራሱ አንዳንዴ punch ለማድረግ ሲሞክር ለምሳሌ ባለፈው ዓመት አይተህ ከሆነ አንድ ሶስት ጨዋታዎች ላይ ይመስለኛል ስህተት ሰርቶ ፔናልቲ ሁሉ ያሰጠበት ሰዓት አለ። እንደውም ዘንድሮ punch ለማድረግ ሲሞክር አንዳንድ ጨዋታዎች ላይ እኔ በበኩል የሆነ የመሳቀቅ ስሜት ይሰማሃል፣ ሊሳሳት እንደሚችል ታስባለህ። ግን አንዳንድ ጨዋታዎች ላይ እንደምንም ኳሱን ያገኘዋል እና ይሄ መሻሻል ሊኖረው ይችላል ምናልባት፣ ግን በጣም ደካማ ነው፣ በጣም ደካማ ነው በዚህ በኩል እና ይሄ ነገር መሻሻል ያለበት ይመስለኛል።
በተጨማሪ የምታነሳው ደግሞ እዛው ላይ ጨምረህ ተከላካዮች ራሱ አሁን የማንቸስተር ዩናይትድ ቋሚው ተከላካይ ማን ነው? አንደኛ ማለት ቋሚ ሆነው የሚጫወቱት እነማን ናቸው?
አልተረጋጋም
ያልተረጋጋ ተከላካይ ነው። ሁለተኛ ደግሞ ከቁመት አንጻር ስናያቸው ማን ነው የ set piece ላይ ከማንቸስተር ዩናይትድ ማን ነው dominant የሚያደርግ? ሁሌ የምናውቀው ያው ዲሊት ጎበዝ ነው። አሁን እንዳልኩ አሁን ማቲያስ ድሌት በጣም ጎበዝ ነው የቆሙ ኳሶች ላይ።
ሲከላከል። ነገር ግን
ሲከላከልም ሲያጠቃም ጎበዝ ነው።
አዎ፣ ማንቸስተር ዩናይትድ እንዳልኩ አርሰናል እንደምታውቀው የተረጋጋ ተከላካይ ነው ያለው። በተለይ more ሁለቱ ዊሊያም ሳሊባ እና ጋብርኤል ማጋሌሽ የቆሙ ኳሶችም በመከላከልም ታውቃቸዋለህ እና ከበረኛው ጋር more ይናበባሉ።
በደንብ ይናበባሉ።
Plus ደግሞ ያው ንግግርም ይኖራል ደግሞ ከዛ በተጨማሪ ደግሞ በአፍ ደግሞ communication ታደርጋለህ። ማንቸስተር ዩናይትድ ግን እንዳልከው ትንሽ ይሄ ጉዳይ ሊኖር ይችላል። አንደኛ ተከላካዩ ማን ነው የሚሰለፈው በየጨዋታው? የተረጋጋ ተከላካይ የለውም አንደኛ። ሁለተኛ ደግሞ ራሱ even እንኳን አሰልጣኝ እያየው ነው ምን አይነት ሀሳብ ምን አይነት የተለያየ አሰልጣኝ እንደተቀያየረም በቅርብ ቀናቶችንም እያየነው ነው። ሌላው ደግሞ የራሱ አንድሬ ኦናና ደግሞ more እግር ላይ እንጂ እንትን ላይ ደግሞ ምናልባት እንዳልከው ደካማ ሊሆን ይችላል። በተለይ ደግሞ ወጥቶ punch ማድረጉ ላይ ያን ያህል ነው ያደርጋል። ሰውነቱ ግዙፍ ነው፣ ስታየው አጭር ይመስላል ምናምን ነገር።
የ timing ድክመቶች አሉበት ይሄ በረኛ። በነገራችን ላይ ብዙ ጊዜ እኔ ስለተመለከትኩት ነው። ብዙ ጊዜ ወጥቶ punch ለማድረግ በሚንቀሳቀስበት ሰዓት timing ኡ ልክ አይደለም። ብዙ ስህተቶችን ይሰራል። አምና እንዲሁም ክለቡን ብዙ ጊዜ ብዙ ፔናልቲዎች እንዲመቱበት ምክንያት ሆኖ ነበር። ጥፋቶች እየሰራ ነበር። ለምን በቀይ ካርድ አልወጣም ሁሉ የተባለበት ጊዜ ነበር አምና ላይ። ዘንድሮ የተሻለ እንቅስቃሴ አድርጓል እየተባለ እንኳን በ set piece ደካማው ግብ ጠባቂ ነው። እና መጅዶ ይሄ አንድ ድክመት ይመስለኛል በማንቸስተር በኩል። ቅድም እንዳልከው የተከላካይ ጥምረቱ ገና ያልተረጋገጠ ነው። አሰልጣኙ ገና ሁሉንም ነገር በሙከራ ላይ ያለ አሰልጣኝ ይመስለኛል። ለእኔ የሚሆነኝ ተጫዋች የትኛው ነው፣ የማይሆነኝ የትኛው ነው፣ ሂደት ላይ ያለ ቡድን ይመስላል። ሁሉንም ተጫዋቾች game ይሰጣቸዋል፣ ሰዓት ይሰጣቸዋል እንዲጫወቱና በዛ ሂደት ውስጥ የሚሻለውን ነገር እየፈለገ ያለ ይመስለኛል። የተከላካይ መስመሩ አንድም የተቸገረ በዚህ ይመስለኛል። በአንደኝነት ግን ያረጋገጠ ለቦታው በቃ ምንም የማያሳስበው የማያስጨንቀው ተጫዋች እኔ ኑሳይር ማዝራዊ ይመስለኛል። በየትኛውም ቦታ ብታጫውተው ጥሩ እንቅስቃሴ ሲያደርግ ነበር። በነገራችን ላይ ቡድኑ ተሸነፈ እንጂ በአርሰናሉም ጨዋታ ላይ እጅግ የሚደንቅ እንቅስቃሴ ካደረጉ ተጫዋቾች ለእኔ አንደኛው እሱ ይመስለኛል፣ ኑሳይር ማዝራዊ ማለት ነው። ከዛ ውጭ ደግሞ መጅዶ ቅድም አንድ ሀሳብ ያነሳው ሁለት midfielder ኦችን ይጠቀማል ብለን ነበር። በስፖርቲንግ ሊዝበን የነበረውን እንቅስቃሴ ስንመለከት ሁለት ስድስት ቁጥሮች ይጠቀማል ሩበን አሞሪም፣ ሁለት የስድስት ቁጥር ተጫዋቾች። እነዛ የስድስት ቁጥር ተጫዋቾች ጎን ለጎን ብዙ ሜትር የማይራራቁ ይሄ ታስረው የሚንቀሳቀሱ ነው የሚመስሉ ስታየውና እንደዚህ አይነት ጥምረት የሚፈልግ ቡድን ነው መስራት የሚፈልገው ይመስለኛል ሩበን አሞሪም። እና በሰሞኑ ጨዋታ ከማኑኤል ኡጋርቴ ጋር ብሩኖ ፈርናንዴዝን ወደ ስድስት ቁጥር አውርዶ እየተጠቀመበት አይተነው ነበር። እና አሁን ቅድም ካነሳው ሀሳብ ጋር የሚስማማ አንድ ነገር ልነግርህ እፈልጋለሁ። ቡድኑ በራሱ የሜዳ ክፍል ላይ የሚያደርገው እንቅስቃሴ መልካም ነው። ኳሱን build ሲያደርግ pressing ኡን resistance አድርገው ሲወጡ ያለው እንቅስቃሴ ሁሉ መልካም የሚመስል ነገር አለው። ምንም ስህተትም የለውም። ነገር ግን ከአማካይ ከኡጋርቴ ወይም ከብሩኖ ፈርናንዴዝ ቀጥሎ ያለውን ወደ ሶስተኛው የሜዳ ክፍል፣ ወደ ተጋጣሚ የሜዳ ክፍል የምትሄድበትን እንቅስቃሴ በማስቀጠል በኩል ያለው ድክመት የሚታይ ነው። ማለት በደንብ ተጠግተው ሙከራ እንዳያደርጉ፣ እድሎች እንዳይፈጥሩ ሲያደርጋቸው እያየን ነው። በአርሰናል ጨዋታ በነገራችን ላይ ቁጥራዊ መረጃዎችን ልንገርህና አርሰናል 36 ጊዜ ይመስለኛል የማንቸስተር ዩናይትድን በ box ውስጥ ኳስ የነካበት ሂደት ማለት ነው። 36 ጊዜ በአንድ የተጋጣሚ ቡድን box ውስጥ ኳስን መንካት ትልቅ ነገር ነው፣ ትልቅ ቁጥር ነው። ግን 36 ጊዜ ደግሞ ኳሱን የነካ ቡድን ቀጥታ ከጨዋታ ክፍት በሆነ እንቅስቃሴ ጎል ማስቆጠር አለበት ወይም ደግሞ አደገኛ ሙከራ መሞከር ነበረበት። እንደ ጥሩ የሚነሱ ነገሮች አሉት፣ ድክመትም ብዬ ደግሞ ማንሳው ነገር አለ። ያው ከአጥቂ መስመሩ ጋር አርሰናል ሁሌ የምናወራው ነገር ስላለ ማለት ነው። እና በዩናይትድ በኩል ግን ተመልክተው ከሆነ box ውስጥ ምንም አይነት የኳስ ንክኪ አላደረጉም የሚል ደግሞ ቁጥራዊ መረጃ ተመልክቻለሁ። ሆይሉንድ ምንም አይነት ኳስ እንዳልደረሰውም ትመለከታለህ። አንደኛ ከመስመር ተጫዋቾች ኳስ እንዳያደርሱት እነዚህ እነ ጋርናቾ፣ ሜሰን ማውንት ጥሩ እንቅስቃሴ እንዳያደርጉ ተይዘዋል። በደንብ mark የተደረጉበት ሁኔታ ነበረ። ሁለተኛው ደግሞ ከአማካኝ ቀጥታ ወደ አጥቂ የሚሄድ ኳስ ማግኘት አልተቻለም እና ቡድኑ ምናልባት ይችን ነገር ማስተካከል ያለበት ይመስለኛል። በሂደትም በዚህ season በተለይ ደግሞ እየተቸገሩ የሚቆዩበት ሁኔታ አንደኛውም ይሄ ይመስለኛል። ግን ደግሞ ቅድም እንዳልከው ሩበን አሞሪም ማንቸስተርን ሊሰራው ይችላል ብለህ ተስፋ የምትጥልበት አይነት ወጣት ጥሩ አሰልጣኝ ያመጡ ይመስለኛል እኔ በበኩሌ።
አዎ፣ ልክ ነህ፣ ልክ ነህ ማሚ። ያው ያነሳሁትን ሀሳብ more አጠናክረዋል። እንዳልከው ማንቸስተር ወደ ሽግግሩ ነው ትንሽ እየቸገረው አለ። ለዛ ደግሞ በጣም energetic like እንደ ንጋሎ ካንቴ አይነት energetic የሆነ midfielder ያስፈልገዋል ብዬ አስባለሁ። ለምን መሀሉ I think ወደ ሁለት midfielder ምናምን ሊያንስ ስለሚችል ያ midfielder ሁለት ብቻ በቁጥር መሆን ሳይሆን በጣም ሞባይል እና እንቅስቃሴ እና ደግሞ more aggressively ደግሞ ተጫዋች መሆን መቻል አለባቸው።
በ quality ም
ያንን ቦታ ለመሸፈን በዛ አይነት intense ነው። ለምን ከኋላም ከፊትም connect የሚያደርጉት ተጫዋቾች እነዛ ናቸው። ደግሞ ቦታው ደግሞ በጣም ሰፊ space እና ሰፊ area ነው የሚያካልሉት እና ለዛ የሚሆን ጥሩ ተጫዋች ያስፈልገዋል። ሌላው ደግሞ እንዳልከው እዛ ቦታ ላይ አጥቂ ላይ ደግሞ ወደ ስድስት ኳስ ሊሆን ይችላል የነካው ተብሎ ሊታሰብ ይችላል። ነገር ግን ያ ደግሞ ውጤታማ አልነበረም። ነገር ግን እኔ ደግሞ
ከ box ኡ ውጭ ወጥቶ የነካቸው ኳሶች ናቸው። በነገራችን ላይ እነዚህ ኳሶች
እኔ ደግሞ በጣም ተስፋ ጥዬበት ነበር። ካስታወስክ ሩበን አሞሪም እንደተሾመ በጣም ትልቅ credit ሰጥቼዋለሁ። ትልቅ credit የሰጠሁት ለምንድን ነው? አንደኛ ወጣት ነው፣ ሁለተኛ ሀሳብ አለው፣ ሶስተኛ ደግሞ የማንቸስተር ዩናይትድ አመራሮች ትልቅ ድጋፍ ይሰጡታል ብዬ ስለማስብ የያዘበት ቡድኑን የያዘበት ጊዜ ልክ ላይሆን ይችላል። ነገር ግን ጥሩ ጊዜዎችን እና ደግሞ የሚፈልገውን ኢንቨስትመንት ካገኘ ጥሩ ቡድን እንደሚሰራ አልጠራጠርም። ካሁኑ በአንዴ ይኸው ፍንጭ አይተናል።
አዎ ተስፋ የሚሰጥ ነገር አለው።
አዎ ለምን I think ከ2 ዓመት ሳይበልጠው ይቀራል እንዴ የቴንሃግ ቆይታ። በዛ ቆይታ ጊዜ የተለየ ነገር አላየንም። Even የራሱን የማንቸስተር typical ያጨዋወት style ኡንም በደንብ እንኳን ልናጣጥም አልቻልንም።
ለመረዳት አስቸጋሪ ነበር።
Yes.
የቴንሃግን ቡድን በየትኛውም መልኩ ልትገልጸው አልችልም። የመጀመሪያው season ላይ ምናልባት
በአጭር ጊዜ እንደውም የእንትና አጨዋወት ይሻላል ብዬ አስባለሁ። የሩድ ቫን ኒስተልሮይ normally ነፃ አደረጋቸው ተጫዋቾችን ራሳቸው የሚፈልጉትን ነገር ለመግለጽ ሞከሩ።
ለተጫዋቾች freedom ሰጥቶ ነበር።
በእርግጥ ውጤቱ ጥሩ ላይሆን ይችላል። ሩበን አንድ ጨዋታ ብቻ ነው ያሸነፈው አይደለም?
ትናንትም ተሸንፏል።
ከኢፕስዊች ጋር አቻ ወጣ። ከዛ ደግሞ
በአርሰናል ተሸንፏል።
አርሰናል ተሸንፏል።
ትናንት ተሸንፏል።
አዎ ትናንት ተሸንፏል።
አዎ ሽንፈቶች እየተደጋገሙ በነገራችን ላይ ኤቨርተንን 4-0 አሸንፏል ኦልድ ትራፎርድ ላይ።
አንድ ጨዋታ ማንን ያሸነፈው? ኤቨርተንን ማንን ነበር ያሸነፈው? ኤቨርተንን አሸንፏል።
ሁለተኛ ጨዋታ ደግሞ የዩሮፓ ሊግ ጨዋታ የኖርዌይን ክለብ 3-2 አሸንፎታል።
Yes እና ያሸነፋቸው ሊጉ ላይ አንድ ጨዋታ ነው ያሸነፈው። ነገር ግን በጊዜ ሂደት ይስተካከላል ብዬ አስባለሁ እንደ ውጤት። አርሰናል ደግሞ ያው ጥንካሬውን ከዌስትሃም ጨዋታ ነው አሸንፎ የመጣው። ማንቸስተር ዩናይትድ ላይ አስቀጥሏል። ዛሬ ደግሞ ጨዋታ አለው ከፉልሃም ጋር፣ በዛው ጨዋታውን ደግሞ ያስቀጥላል ብሎ ይታሰባል። ወደ ዋንጫ ፉክክሩ ይመለሳል ተብሎ ይታሰባል።
ይሄን እንኳን በሌላ ፕሮግራም መጅዶ እንሰራዋለን። አሁን እንሰራዋለን።
ኤቨርተን ደግሞ ትናንት አልተጫወቱም እና ይሄ ለዋንጫ ፉክክሩ ጥሩ ጊዜ ነው የሰጣቸው ይመስለኛል። ማንቸስተር ዩናይትድ ደግሞ ካለበት ደረጃ ላይ መሻሻል አለበት። አሁን ያለበት ደረጃ ላይ even አሁን ባለንበት ሰዓት ላይ ወደ 13ኛ ደረጃ ላይ ወረድ ብሏል እና ያንን ውጤት ማሻሻል መቻል አለበት።
ወርዷል።
በአጭር ጊዜ ይሻሻላል ተብሎ ያው ተስፋ ይደረጋል እንደ ሊግ ማለት ነው።
ተስፋ ይደረጋል እንጂ አሁን ባለው ሁኔታ የሊጉን ፕሮግራሞች ተመልክተህ ከሆነ በቀጣይ ከማንቸስተር ሲቲ ጋር ነው የሚጫወት፣ አስቸጋሪ ጨዋታ የሚጠብቀው። ከዛ በኋላ ያሉትን ጨዋታዎች ስትመለከት በጣም ከባድ ከባድ ጨዋታዎች ናቸው። በ3 ቀን ልዩነት ነው ፕሮግራሙ እየተደረገ የሚሄደው እና ይሄ ነገር ለሩበን አሞሪም ለአዲሱ አሰልጣኝ አስቸጋሪ ሊሆንበት ይችላል።
አዎ አዎ
ከውጤት አንጻር እየተቸገረ እንደሚቀጥል ምንም ጥርጥር የለውም።
እንኳን ትልቅ አዎ ትክክል።
በነገራችን ላይ መጅዶ ምን አለ መሰለህ አሰልጣኝ ወጀቡ በደንብ ይመታናል። ከወጀቡ በኋላ ያለውን ጊዜ ነው እኛ የምንመለከተው እንጂ መጥፎ ጊዜ እንደሚመጣ እናውቋለን እያለ ነው ሲናገር የነበረ። እና ትናንት እንዲሁም አንድ ጋዜጣዊ መግለጫ ላይ በጣም ያስገረመኝን ነገርም ተናግሮ ነበር። ማንቸስተር ዩናይትድ ትልቅ ክለብ ነው አለ። ትልቅ ክለብ ነው፣ ግን ትልቅ ቡድን አይደለም። ትልቅ ቡድን ለመሆን ትልቅ እንዲሆን አድርገን መስራት ይጠበቅብናል እያለ መግለጫ ሲሰጥ ነበር እና አሰልጣኙ ተረድቶታል። ምንም ችግር የለውም። የሆነ ሀሳቡን የገባው ይመስለኛል። ግን በሂደት ደግሞ ጠንክሮ መስራት እንዳለበትም የሚያሳይ ነው። አሁን ያለበት የውጤት አጀማመሩ መልካም አይደለም።
እውነት ነው። አዎ እውነት ነው። ያው የአርሰናል እና የማንቸስተር ጨዋታ በዛ ውጤት ተጠናቋል። ኢትዮጵያ ውስጥ ያው ሁለቶች ትልቅ ድጋፍ ያላቸው ክለቦች ናቸው። ትልቅ መበሻሸቅ እስካሁን እንደቀጠለ ነው። ሳምንቱ ሙሉ ያው ይቀጥላል ተብሎ ይታሰባል።
እውነት ነው።
አዎ በሀገራችን አዎ
ይዘቱን ቀይሯል። በነገራችን ላይ አሁን ድሮ ዲኤስቲቪ ቤት ነበረ ከወር በፊት ምናምን ሚዲያዎች ያጋኑታል ብዙ ነገር ነበረ። በእርግጥ በወቅቱ የነበረው ነገር በጣም ደስ የሚል ነገር በጋዜጦች ምናምን መጽሔቶች ላይ ብዙ ነገር ይወጣል። አሁን ደግሞ የ social media ዘመን ነው እና መበሻሸቁ ያለው social media ላይ ነው። ደስ ይላል ግን በነገራችን ላይ።
አዎ social media ላይ ነው ያለው ነገር። ያው ትችቶችም እንዳሉ በሁለቱ ክለብ ላይ ያሉ ትችቶችም አሉ። በአርሰናል ላይም ባሸነፈበትም አጨዋወት style ም mood ም እየተያዘ ነው። ማንቸስተር ዩናይትድ ይሄ ውጤቱ በራቀው ደግሞ በዛም mood እየተያዘ ነው። ያው የሀገራችን አድማጭ ተመልካቾቻችን የሁለቱ ጨዋታ ብዙ መነጋገሪያ ነበረ። ያው በዚህ መልኩ በተወሰነ ደረጃ አይተነዋልኝ። በሌላ ጊዜው ደግሞ ያው እንመለስበታለን። የመጀመሪያ ጨዋታቸው ነው።
I think ደግሞ የሊግ የ cup ጨዋታ በቅርቡ አላቸው አይደለ?
በ FA Cup ም ዞረው ደግሞ ተገናኝተዋል። ኤምሬትስ ላይ ነው የሚደረግ። ይህም ራሱ ሌላ አነጋጋሪ የሚሆን ይመስለኛል። በ season ኡ ሶስት ጨዋታዎችን ሁለቱ ክለቦች ይገናኛሉ ማለት ነው።
እና ያንን ጨዋታ ደግሞ ያው እንመለሳለን በሌላ ሀሳብ ደግሞ። እስከዛ እስክንገናኝ ድረስ ደግሞ ያው ማሜ ሌሎችን ጨዋታዎችን ደግሞ እናያለን።
እውነት ነው። ዛሬ የነበረንን ፕሮግራም በዚህ እናጠቃላለን። ክቡራን አድማጮች፣ ስለነበረን ቆይታ እናመሰግናለን። ማበረታቻ ሀሳብ ካላችሁ like፣ share፣ comment እያደረጋችሁ አብራችሁ እንድትቆዩ እንጋብዛችኋለን።